እንደምን አደራችሁ። በመጀመሪያ አዘጋጆቹን ማመስገን እፈልጋለሁ። ምክንያቱም እዚህ ጋብዘው ሀሳቤን ስለ privatization ያለኝን አስተያየትና ሀሳብ እንድገልጽ። እሺ፣ እንደምን አደራችሁ። እንደገና ልጀምር በዚህኛው የተሻለ ከሆነ። በመጀመሪያ እንዳልኩት አዘጋጆቹን ማመስገን እፈልጋለሁ ለዚህ መድረክ ላይ ሀሳቤን እንድገልጽ በመጋበዛቸው፣ እንደዚሁም ደግሞ እናንተ ተጋባዦች እዚህ ተገኝታችሁ ስለ privatization እንግዲህ ምን ያህል የሚያስደስት አይነት topic እንደሆነ ባላቅም ለብዙዎቻችሁ ስለ privatization ለማዳመጥ እና ሀሳብ ለመለዋወጥ ስለመጣችሁ እንደዚሁም አመሰግናለሁ። ይመስለኛል ለዚህ መድረክ የተጋበዝኩት ከዚህ በፊት አንድ ሁለት ሶስት የተለያዩ ጽሁፎች ስለጻፍኩ በ privatization አቋሜ ትንሽ ለየት ያለ፣ ማለት ለየት ያለ ለማለት ሳይሆን ወደ privatization ሙሉ በሙሉ የሚደግፍ ሆኖ ስላልተገኘም ሊሆን ይችላል። በአብዛኛው እኔ privatization ላይ አንዳንድ limitation አለኝ። በነገራችን ላይ privatization በመቃወም አይደለም፣ ግን እያንዳንዱን ድርጅት ስንወስድ ቅድም ዶክተር ብሩክ እንደገለጹት የተለያየ የሀሳብ ወይም ደግሞ የአቀራረብ ልዩነት የሚኖርበት ድርጅት ወይም ደግሞ አገልግሎት ሰጪ ተቋም ሊኖር ይችላል እና የኔ ዛሬ ትኩረት በተለይ የሳበኝ የቴሌኮሙኒኬሽን በሚመለከት እና ከቴሌኮሙኒኬሽንም ተነስቶ ሌሎቹንም ለመነካካት እፈልጋለሁ። ነገር ግን ዋናው የውይይቱን መሰረት ያደረኩት ቴሌኮሙኒኬሽን ላይ በሚመለከት ለምን privatize ይሆናል የሚል አቋም ለማራመድ ነው እዚህ ያለሁት። እግረ መንገዴን ስለ privatization ስገልጽ ለምን እንደተቃወምኩና ለምን ይሄ አካሄድ ለሀገራችን እንደማይስማማ ለመግለጽ ሞክራለሁ። አስቸጋሪ የሚሆነው አንዳንዴ የእንግሊዝኛው privatization ጠጋ ብለው ሲመለከቱት የተለያየ ትርጉም አንዳንዴ ከ public እና private ም ራሱ መለየት የሚያስቸግርበት ሁኔታ ሁሉ የሚመጣበት አለ። በመሰረቱ ግን አንድ ነገር privatize ሲሆን የግል ሆነ ብለን ብንወስድ የመንግስት ወይም ደግሞ የህዝብ ሆነ ደግሞ ብለን ስንል የአጠቃላይ የህዝቡ የሆነና በሁለቱ መካከል ቅድም እንደተባለው ሌሎች ድርጅቶች ሊኖሩ ይችላሉ። አንዱንም በከፊል ሌላውንም በከፊል የሚነኩ፣ ግን የመንግስት የተባለ ድርጅት ወይም ደግሞ ተቋም ክፍት ነው ማለት ነው ለህዝብ፣ በህዝብ በተመረጡ እና ለህዝብ አገልግሎት ለሚያቀርቡ የተቋቋመ እንደመሆኑ መጠን በአብዛኛው ትርፍ ላይም አይደለም ትኩረቱ፣ ፍትሐዊ የሆነ አገልግሎት እና ለሁሉም ሊዳረስ በሚችል መልኩ የሚቀርብ አገልግሎት ለማቅረብ ነው። የግል ሲሆን ግን አትድረስብኝ ነው፣ በሩ ይዘጋል ከክፍተቱ። የግል ድርጅት ውስጥ እንደ ህዝባዊ ወይም የመንግስት ድርጅት ክፍት አይደለም። ለምሳሌ እንደው በእኛ በኑሯችን እንኳን ብንወስድ ብዙ ጊዜ ጋዜጣ ላይ የምናነበው ምንድን ነው? ይሄ የመንግስት ድርጅት እንደዚህ ያደረገ፣ የመንግስት ድርጅት ሰራተኛ ይሄን አጠፋ፣ እንደዚህ ነው እንጂ የመንግስት የግል ብዙ ጊዜ አይወጣም፣ ተዘግቶ ነው ያለው ማለት ነው። ይህንን ለማስመር እፈልጋለሁ። ምክንያቱም ወደ ግል ስንሄድ አንድን ድርጅት ከመንግስት እንበለው ያም ከህዝብ public ከምንለው ነው። ከ public ወደ private ስንወስድ የአወቃቀር ለውጥ አለ፣ የአሰላለፍ ለውጥ አለ።
የሀብት ለውጥ አለ። ከዚህ በፊት የህዝብ የመንግስት የነበረውን የመልቀቅና ለተወሰኑ ኃይሎች የማስተላለፍ ነው። ስለዚህ ያ ራሱ የህብረተሰቡ አኗኗር ወይም ደግሞ የህብረተሰቡ አመራር ለውጦች እንዲመጡ ያስገድዳል ማለት ነው በአሰራር ላይ። ሌላው ብዙ ጊዜ የመንግስትና የግል የሚመጣው በመሃሉ በእንግሊዝኛ ወይም deregulation ወይም ደግሞ liberalization ብለን ስንጨምርበት ነው። ይሄ ደግሞ ምን ለማለት ነው የሚያስፈልገው? አንድን ፖሊሲ ወይም ደግሞ አንድን አካሄድ deregulize እናርግ ሲባል ከዚህ በፊት የነበሩትን ህጎች እና ደንቦች እንለውጣቸው ማለት ነው። ከዚህ በፊት የነበሩት ደንቦች፣ ህጎች አንድን ድርጅት ወይም ድርጅቶችን ወይም ሴክተሩን በነፃነት ሊያስኬደው በፈለገበት ሁኔታ ዋጋውን ሊተምን በሚችልበት፣ አሰራሩን፣ ሰራተኛውን ሊያስተዳድር በሚችልበት መልኩ እንዳያስተዳድር የሚከለክሉ የሚያግዱ ህጎች ስላሉ እነሱን ህጎች እናንሳቸውና የንግድ ተቋማት በነፃነት እንዲሰሩ እናርግ የሚለው ይመጣል። ሁለቱ መካከል ልዩነት አለ። አንድ ነገር privatize ሲደረግ በግድ privatize ስለተደረገ በግድ deregulation ወይም liberalization መጣ ማለት አይደለም። Liberalization ደግሞ ወይም ደግሞ deregulation ከተደረገ በግድ privatize ወይም privatization መጣ ማለት አይደለም። ሁለቱም አንድ ላይ ሊኖሩ ይችላሉ። አንዳንዱ ደግሞ ለብቻው ሊኖር ይችላል። ለምሳሌ አሁን ብዙ ጊዜ privatization እንደ ፖሊሲ በተለይ በ economic ዘርፍ ውስጥ ትልቅ ትልቅ ዜናና ተቀባይነት ያገኘው ወደ 80ው ዓመተ ምህረቱ የታቸር መንግስትና የሬገን መንግስት ጠቅላላ ትልልቅ ሰፋፊ ድርጅቶቻቸውን ከህዝብ ወደ private የለወጡበት ነው። ግን ያንን ሲያደርጉ የተለየ deregulation ያደረጉበት ነገር የለም። ዝም ብሎ ባለው ህግ ነው የለወጡት። ማለት ባለቤትነቱን ብቻ ነው የቀየሩት። ከመንግስት የነበረውን ባለቤትነት ወደ ግል ባለቤትነት ነው ያዞሩት። ዛሬ ስለ እነሱ ድርጅቶች የት እንደደረሱ ብዙም ባናወራ በአብዛኛው ከ40 ዓመት በኋላ ብዙ አሁን እየመጡ ያሉትን ጽሁፎች ብትመለከቱ እነዚህ transaction ኖች ካመጡት benefit ይልቅ የሚያመጡት ጉዳት እና የህዝብን እንዴት እንደጎዱት የሚያስረዱ ብዙ ጽሁፎች አሉ። ለማንኛውም እሱ ጋር አሁን አንሄድም። ግን በአጠቃላይ ምንድን ነው በአስተሳሰብ እዚህም ብንጠይቅ እንኳን በአብዛኛው እጁን የሚያወጣው በግል የሚተዳደሩ ድርጅቶች ናቸው የበለጠ ውጤት የሚያመጡት ወይስ በመንግስት የሚል ጥያቄ ቢመጣ በአብዛኛው በግል የሚተዳደር ድርጅት ነው ጥሩ ውጤት የሚያመጣው ብሎ ነው የሚያምነው። እዚህ ላይ ብዙም ላያከራክረን ይችላል። የአንድን ሀገር ኢኮኖሚ ለማካሄድ ሁለቱም ሚና ይኖራቸዋል የሚል እምነት ነው ያለኝ። በድርጅቶቹና በአሰራራቸው ልንለያቸው እንችላለን። ነገር ግን ድርጅቶች privatize ከሆኑ በኋላ በየሀገራቱ የተገኘው ለውጥ በጣም positive ነት ወይም ደግሞ በጣም ማራኪ ሆኖ ተገኝቷል ለማለት እንችላለን። በአጠቃላይ privatize ሲደረግ አንድ ድርጅት ወይም ደግሞ privatization ስናካሂድ በምን መልኩ ነው የምናካሂደው ብለን ብንል አራት ዋና ዋናዎች አካሄዶች አሉ። አንደኛው ከዚህ በፊት የነበረውን አገልግሎት፣ መንግስት ሲሰጠውን አገልግሎት ማቆም ሲጀምር ወይም መቀነስ ሲጀምር፣ ለምሳሌ ትምህርት ቤቶችን ኢትዮጵያ ውስጥ እንኳን ብንወስድ ሲጀመሩ በመንግስት ነበረ ትምህርት ቤቶች በሙሉ ኢትዮጵያ ውስጥ ይካሄዱ የነበሩት። ከዛ በኋላ ግን ለሁሉም ሊዳረስ ባለመቻሉና መንግስትም ሊያዳርስ የሚፈልግ ሆኖ ስላልተገኘ በሩን ከፈተው ለግሎቹ እንዲመጡ። ስለዚህ በዚህ አይነት መልኩ privatization ን ማራመድ ይቻላል ማለት ነው። መንግስት ከነበረው ሚና ቀንሶ ወይም ደግሞ ሚናውን ከነጭራሹ አቁሞ private ኡ ግን እንዲሰራ በሩን ሲከፍትለት። ሌላው privatization ቅድም ዶክተር ብሩክ ያስቀመጡት ወይ ሙሉ በሙሉ መሸጥ ወይ በግማሽ በከፊል መሸጥ የሚለው ነው። ይሄ አካሄድ ብዙ ሀገሮች ይጠቀሙበታል። ቅድም ያልኩት አብዛኛው የእንግሊዝ ድርጅቶች በዛ መልኩ ነው ከግሉ ወደ ከመንግስት ወደ ግል የተላለፉት። በሶስተኛ ደረጃ ላስቀምጠው የምፈልገው አንዳንድ privatization scheme ኦች ምንድን ነው? በኮንትራት ማሰራት ነው። ለምሳሌ አዲስ አበባ ሂልተንን ብንወስድ መንግስት ህንፃው የመንግስት ነው፣ ግን ሂልተን contractor ነው፣ ባለቤት አይደለም። ስለዚህ በዛ አይነት ደግሞ privatization የሚሰራ አለ። ለተወሰነ ዓመት ይደራደርና management ኡን ወስዶ ያ ድርጅት በዛ ጊዜ ውስጥ ያንን ተቋም ያካሂዳል ማለት ነው። ሌላው የ privatization አመጣጥ አንድን monopoly የሆነ ድርጅት monopoly ነቱን ሲያሳጣው ነው። ለምሳሌ እዚህ ሀገር የትንባሆ monopoly ነበረ፣ አልተከፈተም። ግን ቢከፈትና ሌሎች ድርጅቶች እንዲመጡ ቢፈቅድ በዛ መልኩ privatize እንዲሆን መንገድ አስተካከለ ማለት ነው። እና እነዚህ አራቱ አካሄዶች ናቸው ያሉት። እኛ በአብዛኛው ቅድም እንደተረዳነው ትኩረታችን ሁለተኛው ላይ ነው። ከመንግስት ወደ ግል የማዛወሩ ላይ ነው የምንሄደው። ስለዚህ ቴሌኮሙኒኬሽንን በምንወስድበት ጊዜ ሁለተኛው ነው የሚሄደው ማለት ነው። በመንግስት የሚተዳደር ሙሉ በሙሉ monopoly ነበረ። ከመንግስት monopoly ነት ወደ ግል ሊዛወር ነው የሚፈለገው። Partial የሚሆን ሙሉ በሙሉ የሚሆን በዛ መልኩ ነው እንግዲህ የሚታየው። ሌላው ጥያቄ ሁሉም የመንግስት ድርጅቶች ውጤት የማያመጡ ናቸው፣ የግሎቹ ብቻ ናቸው ውጤት የሚያመጡት የሚለውን ለማየት እንሞክራለን። አንዳንድ እንደታየው በብዙ ቦታ በአሰራራቸው ደካማ ሆነው ነገር ግን ወደ ግል ቢለወጡ የተሻለ ለውጥ ያመጣሉ ተብሎ የተሻለ ለውጥ ያልተገኘበት ብዙ አለ። በአጠቃላይ አንድ ድርጅት ከመንግስት ወደ ግል ተዛወረ ማለት ያ ድርጅት ሙሉ በሙሉ በሚያረካ መልኩ ይሰራል ማለት አይደለም። ሊሰራም ይችላል፣ ላይሰራም ይችላል። በመሰረቱ ብዙዎቹን ጽሁፍ ብትመለከቱ ግማሽ ግማሽ ላይ ያርፋሉ። ነገር ግን የመንግስት ድርጅቶችን ደግሞ ብንወስድ፣ በመንግስት ስር ያሉ ድርጅቶችን ብንወስድ በአርኪ ሁኔታ የሚሰሩ ድርጅቶች አሉ። ለምሳሌ እኛ ሀገር ትልቁ ለብዙዎቻችን እንደ ምሳሌ ሆኖ የሚወጣ የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ እንደ ማንኛውም አትራፊ ድርጅት የሚተዳደር ነው፣ ግን በመንግስት እጅ ነው ያለው። ጥሩ ውጤት ያመጣል። ውጤቱ እንግዲህ በትርፍ ከተለካ ነው ጥሩ ትርፍ ያመጣል ብለን ልንገምት እንችላለን በራሳቸው የሂሳብ አሰራር። ነገር ግን ይሄ ድርጅት በአብዛኛው የሚታመነው በውጤቱ አርኪ ሆኖ በመገኘቱ ነው። ነገር ግን ሙሉ በሙሉ በመንግስት እጅ ነው ያለው። በእርግጥም ቅድም እንዳልኩት ብዙ በመንግስት እጅ ያሉ ድርጅቶች የሚያረካ ውጤት ወይም ደግሞ የሚያስደስት ውጤት ባያመጡም፣ ነገር ግን ሁሉንም መንግስት ድርጅት ተብሎ በዛ መልኩ ሁሉንም መፍረጅ ትክክል አይደለም። እያንዳንዱን ድርጅቶች ማየትና መመርመር ያስፈልጋል። ነገር ግን እዚህ የ privatization የ public የሚለው ስርዓት ብለን እንኳን ብንወስደው የ ideology ደግሞ አቀራረብ አለ። ምንም ምንም ይሁን ምንም መንግስት መውጣት አለበት ተብሎ የሚታሰብ ወይም ደግሞ በዛ አካሄድ የሚሄዱ ideology ተከታዮች አሉ። ምንም ምንም ይሁን monopoly ም ሆነ ምንም ሆነ በመንግስት እጅ በመሆኑ ትክክል አይደለም ብለው የሚያምኑ አሉ። ኢኮኖሚስቶችም አሉ እንደዚህ በዚህ አቅጣጫ የሚሄዱ። ነገር ግን ደግሞ ሌሎች ኢኮኖሚስቶች አሉ። መመልከት ያለብን በአጠቃላይ ብቻ ሳይሆን ድርጅቱ በትክክል ሊሰራ የሚችለው ስርዓት ተቀምጦለታል ወይ ነው። ለምሳሌ የኢትዮጵያ ቴሌኮሙኒኬሽን ስንወስድ በኋላም እንመለስበታለን። የአየር መንገድን ስንወስድ ሁለቱ አሰራራቸው በጣም ሰማይና ምድር ነው። አንደኛው የመንግስት ድርጅት ነው። እንደ መንግስት ድርጅት እንዲሰራ ይፈቀድለታል ወይም ደግሞ ይጠበቅበታል። ሌላኛው ደግሞ እንደ ግል ድርጅት እንዲሰራ ይጠበቅበታል፣ እንዲያተርፍ ይፈለጋል። ለማትረፍ የሚደረገውን ነገር በሙሉ እንዲያደርግ ሁኔታዎች ይመቻችሉታል። ስለዚህ የመንግስት ምርጫ ነው። ይሄ ድርጅት እንደ ግል እንዲሰራ እፈልጋለሁ ካለ እንደ ግል ሊያሰራው ይችላል። አይ ይሄ ድርጅት እኔ እንዲሰራ የምፈልገው አሁን ባለው ሁኔታ እንዲቀጥልና ዋናው ዓላማ ለምሳሌ ምን ሊሆን ይችላል? የትርፍ ሳይሆን ገቢ እስካመጣልኝ ድረስና የ security ወይም ደግሞ የ controlling mechanism ኡን እስከጠበቀልኝ ድረስ እኔ ሌላ ነገር አልፈልግም የሚልም አካሄድ ሊሆን ይችላል። የመንግስት ምርጫ ነው። Privatization ለምሳሌ በአውሮፓ ወይም በአሜሪካ ስንወስድ issue የሀገር ውስጥ policy issue ነው የሚሆነው፣ የ domestic issue ነው የሚሆነው። እንግሊዝ አንዱን ተቋም ከ public ወደ private ሲያዘዋውር እንደ ትልቅ issue የ sovereignty ጉዳይ አይነሳም። ባለአቅም ናቸው፣ ጉልበት አላቸው። እንደኛ አይነት ሀገር ግን በአብዛኛው የሚመስለን ለምንድን ነው እነዚህ ድርጅቶች የተቋቋሙት? በደርግ ጊዜ ተቋቁሞ ከሆነ maybe የ ideology ልንል እንችላለን። በመደብ የመንግስት ንብረቶች በሙሉ ወይም ደግሞ የምርት ድርጅቶች በሙሉ በመንግስት መተዳደር አለባቸው የሚል ፖሊሲ ስለነበረ በወቅቱ ትልልቅ ድርጅቶች ትንንሽ ድርጅቶችም እስከ ተወሰኑ ደረጃ ድረስ መንግስት ነው የሚያካሂዳቸው የሚያቋቁማቸው። ቀደም ብለን ስንሄድ ቴሌኮሙኒኬሽን በአፄ ኃይለሥላሴ ጊዜ ሲቋቋም ያንን ለማቋቋም የሚችል የግል አልነበረም፣ የግል ኃይል አልነበረም። ስለዚህ መንግስት ለህዝብ ይጠቅማል ብሎ ያቋቋመው ድርጅት ነው። የ ideology አይደለም። ለውጭም ሲጀመርም ልብ ብላችሁ ከሆነ ፈረንጆች ናቸው የጀመሩት፣ Swedish ኦች ናቸው የጀመሩት ይመስለኛል። እንደ አማካሪም ሆነ እንደ የ management ኡንም ሆነ ነገሩን ያው አዲስም ነገር ስለሆነ ለመጀመር የመጡት ነገር ግን ከ ideology ይልቅ የብሔራዊ ስሜትነት የያዘ ነበረ። በአብዛኛው አፍሪካ ውስጥም ሆነ ኤዥያ ውስጥም በአብዛኛው የተቋቋሙ ድርጅቶች ከ nationalism ጋር የተያያዘ ነው። የኛ የሆነ ነገር ያስፈልገናል ነው። እነዚህ public asset ኦች ናቸው ተብለው ነው። እነዚህ ድርጅቶች መኖር የአንድን ሀገር አንድነት ብቻ ሳይሆን የአንድን ሀገር የኢኮኖሚ ኃይሉንም ጉልበቱንም ያጠናክሩታል ነው። ወደ ቴሌኮም ወይም ደግሞ አሁን ወዳለንበት ሁኔታ በመንግስት እጅ ያሉትን denationalize ስናደርግ የምንጠራው ፈረንጆችን ነው። በአብዛኛው አቅም አላቸው ተብሎ የሚገመቱ ፈረንጆች ናቸው። Denationalize ማለት የተወሰነ sovereignty ያችንን ለሌላ ሰጠን ማለት ነው። ያ እየሰፋ ባለበት አገር የዛ ሀገር ህልውና ሁል ቀን እየቀነሰ እየቀነሰ ነው። ማለት ብሔራዊነት እየቀነሰ ነው ያለው። ባለቤቱ ሌላ ነው፣ መሪው ሌላ ነው የሚሆነው።
የዓለም አሰላለፍ ይሄ እንዲሆን ነው የሚፈለገው። ትልልቅ ድርጅቶች፣ ትልልቅ መንግስታት፣ ትልልቅ የፋይናንስ institution ኖች ከዓለም ባንክ ጀምሮ ሁሉ privatization መጀመሪያ የተባለበት አፍሪካ ውስጥ ወይ IFC ወይ ዓለም ባንክ አለበት። ሁል ቀን ምክራቸው ሽጡ ነው። ምንም ሌላ ነገር ማየት አያስፈልግም። እንዳልኩት በአብዛኛው ድርጅቶች በውጭ ኃይሎች በተያዙ ወቅት የአንድ ሀገር ሕልውና እንደዚሁ ጥያቄ ውስጥ ይገባል። አንድ የቴሌኮሙኒኬሽን ድርጅት አፍሪካ ውስጥ ከመንግስቱ ጋር አልስማማም ሲል ያለው ነገር ምንድን ነው? እኔ ጠቅልዬ በሙሉ ዘግቼው እሄዳለሁ። የኔ ነው ድርጅቱ። ስለዚህ የህልውና ጉዳይ እንዲህ እንዲህ አይነቱን ጥያቄ ያስነሳል ማለት ነው። እና የኢትዮጵያ ቴሌኮሙኒኬሽን እንውሰድ። እኔ አሁን በቅርቡ ነው ይሄ ጉዳይ ከተነሳ በኋላ ነው ለመመልከት የፈለግኩት። እና የኢትዮጵያ ቴሌኮሙኒኬሽን of course monopoly ነው፣ ሁላችንም እናውቃለን። በቅርቡ ከ2012 እስከ 2013 ባለው ወቅት ውስጥ ከቻይና Exim Bank 3.1 ቢሊዮን ተበድሯል። በ supply credit ማለት የእነሱን እቃ በመግዛትና በእነሱ እቃ በመጠቀም። በዛን ወቅት የኢትዮጵያ ቴሌኮሙኒኬሽን subscribe ቁጥር ስንመለከት almost 1 ሚሊዮን ገደማ እየደረሰ ነበር፣ ወይም ደግሞ ወደ 2 ሚሊዮን ገደማ እንደደረሰ ነበር እንበል። 2018 መጨረሻ ቁጥሩ ምን ይላል? 41.1 ሚሊዮን ሲም ተሸጠ ይላል። ከነዚህ ውስጥ 36 ሚሊዮኑ active ነበር ይላል። ግማሽ የሞባይል ተጠቃሚዎች 18.8 የሚሆኑ ናቸው ኢንተርኔት ይጠቀማሉ ይላል። የዓመት ገቢው በዛን ወቅት 1.3 ቢሊዮን ነበር ይላል። በነገራችን ላይ የኬንያን ገቢ ብትመለከቱ የዛን ጊዜ ይህን ያጥፈዋል። 2.4 ቢሊዮን ነበር። 1.3 ቢሊዮን ማን ኪስ ውስጥ ገባ? የኢትዮጵያ መንግስት ኪስ ውስጥ ነው የገባ። 2.4 ቢሊዮን ማን ኪስ ውስጥ ገባ? የኬንያ መንግስት። ስንቱ ገባ የኬንያ መንግስት ውስጥ? እሱን ማየት ያስፈልጋል። እሱን ማየት ያስፈልጋል። በእንግሊዝኛ ላንብብ እንደ ብትፈቅዱልኝ፣ ስለ ኢትዮጵያ ቴሌኮሙኒኬሽን የተጻፉ ምን ያህል ደካማ እንደሆነ ማለት ነው። The lack of competition in the Ethiopian telecommunications sector has stifled innovation and the growth of the sector and restricted investment on network expansion and upgrades ይላል። Yes, competition ባለመኖሩ የኢትዮጵያ ቴሌኮሙኒኬሽን ደካማ ሆነ። ኢትዮጵያ ይላል ደግሞ እንደገና was ranked 120 out of 139 in the Network Readiness Index፣ አንድ index አለ NRI የሚባል፣ in 2016 ይላል። Ethiopia only performs better than some of the smallest and least developed economies in Africa ይልና ኡጋንዳ፣ ዚምባብዌ፣ ሞዛምቢክ፣ ካሜሩን፣ ታንዛኒያ፣ ኢስዋቲኒ፣ ማዳጋስካር ከነዚህ የተሻልን ነን እኛ፣ ከሌሎቹ ዝቅ ያልን ነን። Ethiopia is one of the last countries in the world to reform its telecommunications sector, which has had severe economic implication for the country over the past 3 decades. The Ethiopian telecom sector, along with the financial sector, remains the least sophisticated in the African region. አያከራክርም።
Ethiopia has also not been able to catch up with Africa's most populated nations such as Egypt and Nigeria. Ethiopia is far behind Africa's most populated countries, እንደገና Egypt, Nigeria, which have introduced competition in the sector. Egypt and Nigeria each have four very active mobile operators. ይጠቅሳቸዋል እነዛ። Mobile penetration እዚህ ጋር ትንሽ ለየት ላድርገው፣ ከዛው ጽሁፍ ላይ ነው ግን። Mobile penetration ይልና Ethiopia's mobile penetration has improved substantially in recent years, with SIM card penetration reaching more than 41% of the population. 5 ዓመት ውስጥ 2012፣ 2018፣ 17። Ethiopia is far behind Africa's most populated countries such as Egypt and Nigeria, which have introduced competition in the sector. እኔ ደግሞ ከሁሉ ደግሞ ደስ የሚለኝ እኔ መጨረሻው ነው። Fixed broadband penetration ይልና ስለ ኢትዮጵያ ቴሌኮሙኒኬሽን Ethiopia fares better than its neighbors when it comes to fixed mobile penetration. But the penetration of fixed broadband network is generally insignificant in Africa. ሌሎች አፍሪካኖች የሌላቸውን ነው የምናደርገው። ለምን ወደፊቱ ምን ያ fixed broadband is an indication of the maturity of the internet market, and especially in terms of its use in industry, government, and the private sector. So ለወደፊቱ የተዘረጋ ነው። ለአሁኑ ላይጠቅም ይችላል። ምን እናርግ? እንሽጠው። እንዴት አድርገን እንሽጠው? ቅድም ዶክተር ብሩክ ገልጸውታል። መጀመሪያ የቴሌኮሙኒኬሽን Act እናውጣ። ከዛ restructure እናርገው ኢትዮጵያ ቴሌኮሙኒኬሽን። ከዛ value እናርገው እና ስንት ያወጣል ብለን እናጥና። ከዛ ያሉት consultant ይምጣ፣ የ transaction ኑን ጉዳይ የሚያስረዳን፣ እንዴት አድርገን ነው ይሄን የምንሸጠው። ከዛ definition እንዴት ነው፣ አሸናፊውን እንዴት ነው የምንለየው እና transaction እንዴት ነው የሚካሄደው። ይሄ standard template ለሁሉም ሀገራት የተቀረበ ለሁሉም እየተከተልነው ነው። ቅድም አቶ ዶክተር ብሩክ አስቀምጠውታል። ጥያቄው privatization ብቻ ነው ወይ የኢትዮጵያን ችግር የሚፈታው ነው። ተቃዋሚ ፓርቲዎች ያሉ ይመስለኛል። የዓለም ባንክ፣ IMF፣ የእኛ መንግስት ከዚህ ሌላ ሌላ አማራጭ የለም። ቅድም የብድሩ ጉዳይ ተነስቷል። ብድር ለመክፈል ነው የምንሸጠው። ይሄን እኔ አንድ ትንሽ መኪና አለችኝ፣ መከራዬን የማየው፣ ምክንያቱም ልሸጣት ስፈልግ እሷን መኪና ያለፈው 6 ወር እንዳው ደህና ዋጋ አገኛለሁ ብዬ ስጠይቅ አንድ የመንግስት ፖሊሲ ተለወጠና እንደገና ወደ ታች ጣለኝ። ማለት ምንድን ነው? መኪናዋን እኔ በ100ም ወይም በ200ም ሺህ እሸጣለሁ ያልኳት ሌላ አዲስ መኪና ወይ የተሻለ መኪና ለመግዛት ነው፣ ግን አልቻልኩም። ማለት ምንድን ነው? አንደኛ ሸጠን ለመሸጥ መጀመሪያ እኔ መኪናውን ለመሸጥ አንድ ዋጋ አስቀምጫለሁ። እኔ ይሄን መኪና የምሸጠው ይሄን ያህል ሳገኝ ነው ብዬ ነው የሚጀምረው። ከዛ በታች ካገኘው አልሸጠውም እላለሁ። ያ ምንድን ነው ያ ቁጥር እስከ ዛሬ ድረስ አናውቀውም። በኢትዮጵያ ቴሌኮሙኒኬሽን በኩል ቅድም transparency እናወራለን። የምን transparency? የምን transparency? ቅድም አንድ advisory council አለ። አንድ ጽሁፍ የ advisory council ያወጣውን ጽሁፍ ያየ ሰው አለ? አንድ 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 expert ይመጣላቸዋል። እንደፈለጉ ሊነጋገሩ ይችላሉ። ሀሳባቸውን አንድ አንድ እስቲ ይውጣ የለም። ይሄ ነው transparency። የኢትዮጵያ ቴሌኮም ችግሩ ቅድም እንዳልኳችሁ ነው፣ ከዓላማው ነው። ዓላማው ምንድን ነው ሲባል ዓላማው ትርፍ አምጥቶ ሌሎች የኢንዱስትሪ ዘርፎች ከኋላው አሻሽሎ ከሌሎች ሀገሮች ተወዳድሮ ከኢትዮጵያ ውጭም ወጥቶ ሌላ ሀገር ለመሸጥ ልክ MTN እንደሚያደርገው ማለት South Africa፣ ሱዳኖች ያደርጉታል።
እኛ እዚችም አልቻልንም። እና ጊዜውም እያለቀ ስለሆነ አንድ ሁለት ነገር ልጨምርና ላስቀምጠው። አንደኛ ምንድን ነው rationale ኡ? ለምንድን ነው የምንሸጠው ሲባል የምንሸጠው foreign direct investment እንዲመጣ ነው። ግን foreign direct investment የሚመጣው ምን ሲኖር ነው? Privatize ሲደረግ። ይሄ ፈረንጆቹ ተአምር ነው። Foreign direct investment የሚመጣው መንገድ ሲኖር፣ የባንክ system ኡ ሲስተካከል፣ የ skilled የሆነ manpower ስናመጣለት፣ እነዚህን የመሳሰሉ ነው እንጂ privatize ተደረገ indirectly MTN አለ እንጂ MTN አለ እኔ ኢትዮጵያ ውስጥ ይሄዳለሁ አይልም። አንድ invest ለማድረግ የሚፈልግ። መሻሻል አለበት የተባለው ቅድም አንደኛ የምንሸጠው efficiency ውን ለመጨመር ease of doing business የሚል አንድ እንትን አለ፣ index አለ ወይም አንድ list አለ የሚያወጣ፣ World Bank የሚያወጣ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ እኛ 137ኛ ነን። አሁን ለማሻሻል እየተሞከረ ነው በመንግስት በኩል። ማለት ምንድን ነው የሚሻሻለው ቢባል የኮንትራት አሰጣጥ፣ የ license አወጣጥ፣ የድርጅት ሲዘጉ እንዴት እንደሚዘጉ የመሳሰሉ እነዚህን ስናሻሽል ነው ኢኮኖሚውን እናሻሽል። ሌሎች ሀገሮች የብድሩ ቅድም እንዳልኳችሁ ነው። ከነዚህ ስታግኝተን ነው ብድሩን የምንከፍለው ነው። ሌላ ጋር መመልከት አለብን። ሁለት ሀገሮች በምሳሌ መልክ ልውሰድላችሁና ልዝጋው። አንደኛው ቻይና ነው፣ አንደኛው ራሽያ ነው። West privatization እነዚህ ሁለቱ ሀገሮች የራሽያ privatization የ World Bank የ IMF ምክር ሽጡ ነው፣ ሽጡ ነው። 11,000 የመንግስት ድርጅቶች ተሸጡ በጣም በአጭር ጊዜ ውስጥ። ራሽያ ዛሬ የምትንቀሳቀስበት ቦታ ከላይ ከነበረችበት ወድቃ ቁጭ ነው ያለችው። ቻይናን ውሰዱ። ሽጡ ተባሉ። አንሸጥም አሉ። እኛ ገበያውን liberalize እናደርገዋለን አሉ። ቴሌኮሙኒኬሽናችን እንደ private እንዲሰራ እናደርገዋለን አሉ። ሌላ ተጨማሪ ተወዳዳሪ እንዲመጣ እናደርጋለን፣ ግን እሱም ተወዳዳሪ የኛው ተወዳዳሪ መሆን አለበት፣ ሌላ license አንከፍልም። የሁለቱ ሀገሮች ውጤት ምን ደረሰ? አንደኛው የ World Bank recommendation ሰምቶ በትክክል ስራ ላይ የዋለ፣ አንደኛው የ World Bank recommendation አልቀበልም፣ ይሄ የእናንተን ጨዋታ መስማት አልፈልግም ያለ የት ደረሰ? Not only የት ደረሰ? ዛሬ ቻይና በ equipment በኩል በዓለም አንደኛ የተባለ ድርጅት ይዛ የምትቀመጥ ነው። ሰምታችሁ እንደሆነ ህዋዌ አሜሪካ ሀገሬ ውስጥ እንኳን እንዳይገባ የሚደረጃበት የደረሰበት ቦታ ነው በአጭር ጊዜ ውስጥ። ስለዚህ እኔ የምለው ጌቶቼ ይሄን ነገር በደንብ እናጥናው ነው፣ በደንብ እንወቀው ነው። የምንሄድበትን በሙሉ አውቀን፣ ምክንያቱም እነዚህ ድርጅቶች አንዴ ሲሸጡ አንዴ ገንዘቡ ጠብ ካለ በኋላ በምንም አይነት አንመልሳቸውም። በምንም አይነት። እንዴ የመሸጥስ መብት አለን ወይ ነው መንግስት ላይ ስለተቀመጥን ይህን ዝም ብለን ህዝብ እስከ ዛሬ ድረስ ያመጣውን የለፋበትን የገነባውን ድርጅት በአንድ ጽሁፍ አማካሪ ተመጥቶ World Bank ያለ ምን ብድር ለመክፈል ይሄ ብቻ ነው። ቅድም እንዳልኳችሁ ሌሎች ሀገሮች የተጠቀሙበት አንድ ነገር አለ። እኛ በ remittance 3 ቢሊዮን ዶላር እናገኛለን አይደል? 3 ቢሊዮን ይላል ቁጥሩ፣ እንደዛ ነው። 3 ቢሊዮን በ remittance ሳንለፋ ሳንደክም ውጭ ያለ ኢትዮጵያ የሚልከው እዚህ 3 ቢሊዮን ዶላር፣ ሌላ ነገር አናወራም። የኢትዮጵያን ብር ብድር እኔ እንደ ብድር አላየውም። ምክንያቱም ማን ነው የኢትዮጵያ የእንትኑን ታሪክ ሰምታችኋል፣ የአንበሳውን ታሪክ። አንበሳ እንዴት ነው የሚኖረው ሲባል ተበድሮ አሉ። እንደ ይከፍላል አሉ። ማጠይቁት የኢትዮጵያን ብድር በሙሉ የ Commercial Bank ብድር ነው። የማን የ Commercial Bank? ማን ይጠይቀዋል? መንግስት ነው። ሌላውን እንሂድ 3 ቢሊዮን ዶላር፣ 3 ቢሊዮን ዶላር በየዓመቱ ይገባል እዚህ። 3 ቢሊዮን ዶላሩን ሌሎች ሀገሮች ያደረጉበት ነገር አለ፣ ተበድረውበታል፣ አስይዘውት በየዓመቱ የሚገባ ነው 3 ቢሊዮን ዶላር፣ ዶላሩን ከፈለግን ማለት ነው። ምክንያቱም ወደ ብር ነው የምንሄደው። እሱ ደግሞ ሌላ ኢኮኖሚክስ ነው። እዚህ ያሉ ኢኮኖሚስቶች ሊነግሩን ይችላሉ እንዴት ልናደርገው እንደምንችል። ስለዚህ የውጭ ብድር ለመክፈል ነው የሚባለው ቀልድ ነው። እዚህ ላይ ላውቅ ዶክተርም አላስወራም።